የትራፊክ ፖሊሱ ቲክቶክን በመጠቀም በሚሊዮን የሚቆጠር እይታዎችን እያተረፈ ነው። ዋና ሳጅን መልካሙ ተስፋዬ በተለያዩ ማህበራዊ ሚዲያዎችን ለበጎ ዓላማ በመጠቀም ተከታዮችን አፍርቷል። ተጽዕኖ እንዴት ሊፈጥር ቻለ? አህዱ አነጋግሮታል። ትሰሙታላችሁ። ተቀባይነቱስ ምን ይመስላል? በአጠቃላይ ለእናንተ ምላሹን አዘጋጅተናል። በቢሾፍቱና አካባቢው ኃይለኛ ነፋስና በረዶ በትላንትናው ዕለት በከባዱ ዝናብ ጥሏል ተብሏል። በጣለው ኃይለኛ ዝናብ ምክንያት ቤታችን በጎርፍ ተጥለቅልቋል ብለዋል ነዋሪዎቹ። ትሰሙታላችሁ። በትላንትናው ዕለት በዚሁ በአሃዱ News and Politics የዘገብነው አንድ መረጃ ነበረ። በዜናችን እንደሰማችሁት የአዲስ አበባ ደንብ ማስከበር ባለስልጣንና የጎዳና ላይ ነጋዴዎች በተፈጠረ አለመግባባት ድብድብ የሚመስል ቪዲዮ በማህበራዊ ሚዲያ ላይ ተለቆ ነበረ። ምን ተፈጥሮ ነው ስንል አዲስ አበባ ደንብ ማስከበር ባለስልጣን ደውለን በትናንትናው ዜናችን ምላሽ ሰጥቶን ነበረ። ምላሽ ከሰጠን በኋላ ደግሞ እነዚህ ግለሰቦች በፖሊስ ቁጥጥር ስር መዋላቸው በዛሬው ዕለት ተሰምቷል። ይህንንም ይዘነዋል። በኦክስጅን ከሚረዱ ታካሚዎች ጠያቂ በመምሰል የተለያዩ አልባሳትን የሰረቀው ግለሰብ መነጋገሪያ ሆኗል። በዜናችን የምሰሙት ጉዳይ ነው። አንድ ግለሰብ አደገኛ ድልድይ ላይ ያደረገው እንቅስቃሴ በተለያዩ social ሚዲያዎች ላይ ከፍተኛ ተቃውሞ እየገጠመው ነው። ይህ ዜና እስከተጠናከረበት ጊዜ ድረስ በማህበራዊ ሚዲያ ላይ በሰፊው የተዘዋወረ ይገኛል። ይህ ቪዲዮ በአደገኛ መተላለፊያ ወይም ደግሞ ድልድይ በሚመስል ብረት ላይ እየተንጠላጠለ ስፖርት የሚሰራ ግለሰብ ነው። ይህ ግለሰብ በርካታ ትችትን እያስተናገደ ነው። ይህንንም ይዘነዋል። በኤርትራ የተያዘብኝን ገንዘብ በፍርድ ቤት ለማስመለስ ያረኩት ጥረት አልተሳካም ሲል የኢትዮጵያ አየር መንገድ ገልጿል። እንደምን ውላችኋል። አሃዱ News and Politics የዩቲዩብ ቻናላችን ነው። በሰዓቱ ለእናንተ የተመረጡ መረጃዎችን አዘጋጅተናል። ከብዙ መረጃዎች መካከል የተመራረጡትን ብቻ ለእናንተ እናደርሳለን። ናርዶስ አለማየሁ ነኝ። የትም እንዳትሄዱ። ቲክቶክን በመጠቀም በሚሊዮን የሚቆጠር እይታን እያተረፈ ያለውን ትራፊክ በተለያዩ social ሚዲያዎች ላይ ተመልክተነዋል። ዋና ሳጅን መልካሙ ተስፋዬ ይባላል። ማህበራዊ ሚዲያን ወይም ደግሞ በራሱ የቲክቶክ account ተሽከርካሪዎችን በማስቆም ተሳፋሪውን ደግሞ አሽከርካሪውን በመጠየቅ በርካታ ቪዲዮዎችን ይሰራል። እነዚህ ቪዲዮዎች እንግዲህ ከ1.3 ሚሊዮን በላይ ተመልካችን አግኝተዋል። ይህንን ትራፊክ አሃዱ ለማነጋገር ሞክሮ ነበረ። ዋና ሳጅን መልካሙ ተስፋዬ እንግዲህ እንዴት ነው ማህበራዊ ሚዲያን በመጠቀም እንደዚህ አይነት ስራዎችን መስራት የሚቻለው ብለን ጠይቀነዋል። ከግለሰብ እስከ መንግስት መስሪያ ቤት፣ ከድሬዳዋ ከተማ እስከ ሌሎችም ማህበራዊ ሚዲያን ለበጎ ዓላማ በመጠቀም በሚል በርካታ ሽልማቶችንም እንዳገኘ ተመልክተናል። እስኪ ወደ ቃለመጠይቁ ከመግባታችን በፊት ቪዲዮዎችን ለቅምሻ ያህል እናስመልክታችሁ።
ሰላም ናችሁ? እንኳን በሰላም መጣችሁ። ሁሉ ሰላም ነው? ምን ችግር አለ? ታሪፉ ምናምን እንክብካቤው አሪፍ ነው? በትክክል ነው ታሪፉን የከፈላችሁት? ቅሬታ የለም? ሹፌሩ በል እንግዲህ ወቅቱ የዝናብ ነው፣ ሩጫ አይደገፍ። እንደ ነባር አሽከርካሪ በመረጋጋት በአደራ በእርጋታ በማሽከርከር ልትሄድ ነው። መልእክትን ማስቀመጫ በልት ደግሞ ይሰር ያምር ይባል ተወታሰር። ሰላም ግቡ። ተሳፋሪዎች ሰላም ናቸው አይደል? በሰላም መጣችሁ። ጉዞ እንዴት ነው? ምን ነው ታሪፍ ላይ ምናምን ቅሬታ የለም? በትክክል ለከፈላችሁት? እውነት ሹፌር እንዴት ነህ? እሺ በርታ በል። ምንድነው ደከመ? እንዳይደክም አብሽር። ሰዓቱም የዝናብ ወቅት ነው። የተለያየ እንቅስቃሴ የሚኖርበት ነው። ፍጥነትን ቀንሰክ። ፍጥነት ደግሞ ገዳይ ነው ታውቃለህ። እኔ የሚፈጥን ሹፌር አልወድም። መልካም ጉዞ።
እነዚህን ቪዲዮዎች እንግዲህ ተመልክቻችኋቸዋል። ዋና ሳጅንን በስልክ መስመራችን አስገብተነዋል። የዋና ሳጅንን ወይም የትራፊኩን መልስ ተከታትለን ደግሞ እንመለሳለን።
ዋና ሳጅን መልካሙ ተስፋ ይባላል። በጌዲዮ ዞን የይርጋ ጨፌ ከተማ ውስጥ ነው የምሰራው። የትራፊክ ፖሊስ አባላት የቡድን መሪ ነኝ። ወደዚህ ስራ ሊያነሳሳኝም ሌላ ምንም አላማ የለም። ነገር ግን መጀመሪያም የገባሁበት የሙያ ዘርፍ ከመሆኑም ጋር ተያይዞ የግንዛቤ ስራ ላይ ብንሰማራ የትራፊክ መንገድ ትራፊክ አደጋ መቀነስ እኔም ኃላፊነት ድርሻ አለብኝ፣ አሽከርካሪውም ድርሻ አለበት እና ለምን አልሰራም በሚል መነሻ ነው። በግል ከተልእኮ ባሻገር በግል በሚዲያ ቢሰራ ለሌሎች ሰዎች ማዳረስ ይቻላል እና አደጋውንም መቀነስ እንችላለን ከሚል መነሻ ነው ወደዚህ ስራ ሊገባ የቻልኩት። ዋናና ዋና ደግሞ ይሄን የዚህ ስራ ዓላማና ግብ የሚሆነው የዜጎችን ሕይወት፣ ንብረት ከመንገድ ትራፊክ አደጋ ማትረፍ ነው፣ ማዳን ነው። ግንዛቤ ሲሰጥ ብዙ ሰዎችን ማዳን እንችላለን። ግንዛቤ ሲሰጥ ብዙ አሽከርካሪዎችን እንዲዘናጉ የሚችሉ አሽከርካሪዎችን ማትረፍ፣ እንዲነቁ፣ ነቃ ብሎ ሙያውን አውቆ አስተውሎ እንዲያሽከረክሩ ማድረግ እንችላለን። ከማሰልጠኛ ተቋማት ተጨማሪ ግንዛቤ ጨምረን ብንሰጥ ታድሶ ይሆንላቸዋል በሚል መነሻ ነው እና ይሄን ልሰራ የቻልኩት የሚል ሀሳብ ነው አለኝ። እና አንድ ዜጋ የራሱን ተጠንቅቆ ዝም ብሎ መንገድ ከሚጓዝ ጥንቃቄ እንዲወስድ ማድረግ፣ ማስታወስ፣ ረስታል መንገዱን እንዲህ እንዳረሳ በሚል አቅጣጫው መንገር ለእኔ ትልቅ ነው የሚያመጣል። ምክንያቱም ዜጋ ከአደጋ ነው ሊደርስ ከሚያስበው አደጋ ነው ያተረፍኩትና ከአዳማ ከተማ ድረስ በመጥራት አሽከርካሪዎች እኔ እንግዲህ እነሱን ለማትረፍ ነው ግንዛቤ ለመስጠት ሌላ ነገር አላደረኩም። እስከ አዳማ ከተማ ጠርተውኝ የእውቅና ሰርቲፊኬት መስጠት ነገሮችም ነበሩ። የድሬዳዋ ከተማ ከንቲባ አቶ ከድር ጀዋር በተገኙበት፣ የፖሊስ ኮሚሽን ኮሚሽነር አለሙ መገራ በተገኙበት ከነሱ እጅ ሰርቲፊኬት የመውሰድ፣ ከዛም አልፎ በአካባቢ ላይ በጣም ደስ የሚል እንደዚህ ቢሰሩ ሁሉም እንዲህ ቢሰራ የሚል comment ኦች ላይ በሀሳብ በአካልም ያቀርባሉና የህዝብ ፍላጎትም ስለሆነ ነው ይህን እያደረሱ ያሉት። እኔም ይህን ስራ ሊሰራም ያነሳሳኝ ለምን ብዬ እስክነሳ የሚያደርጉኝ ትራፊክ አደጋዎች አሉ። አሽከርካሪ እንዲሁ እየታገልን ከወደቀ በኋላ ለሞት እየታገልን ህይወት ሲያልፍ አይቻለሁ። የተበተነ አካላት ተበታትኖ ሰብስበን እንዲቀበር ያደረግንባቸው፣ በርካታ ሰዎችን ከመኪና ስር ያወጣንባቸው፣ still አሁን ያለሁበት የሆነ የፍስሐ ገነት ቁልቁለት ቦታ የሚባል አሁን ቪዲዮ በቅርብ ሰዓት እየሰራው ነበርና አደገኛ ቁልቁለት ያለባቸው ቦታዎች አሉ። እነዛ ቦታዎች ላይ አደገኛ የሆነ በጣም አሰቃቂ የሆነ አደጋዎች ደርሶ በጣም ዘግናኝ በሚሆን ሁኔታ በርካታ ሰዎችን በሞት ያጣንባቸው አጋጣሚዎች አሉና በቃ እኔ በመጨረሻ የሚለው ለትራፊክ ፖሊስ እና ለመንገድ ደህንነት ደንብ አስከባሪዎች በሙሉ እና ለአጠቃላይ የስራ ባልደረቦች የሚያስተላልፈው መልእክት እኛ እንችላለን። ይሄ ማለት ዜጋን ማትረፍ እንችላለን፣ አካልን ማትረፍ እንችላለን፣ ንብረትን ማትረፍ እንችላለን። አደጋውን መቀነስ ማጥፋት እንኳን መንገድ ትራፊክ አደጋ ማጥፋት እንኳን ባንችል መቀነስ እንችላለን። በምን መልኩ ነው መቀነስ የምንችለው? በየማህበረሰቡ ግንዛቤ ለሌላቸው ሰዎች ግንዛቤን በመስጠት፣ መንገድ ስቶ የሚሄደውን ቀኝ መስመር ይዞ የሚሄደውን እግረኛ ወደ ግራ መስመር በመውሰድ፣ ግራ መስመር ይዞ መሄድ ጥቅም እንዳለው በማስተማር፣ አሽከርካሪውንም በዛው ልክ ያለ እረፍት እንዳሽከረክር በማድረግ ግንዛቤ በመስጠት፣ እረፍት ረዥም ሰዓት አሽከርክሮ ከሆነ እረፍት እንዲያደርግ በማድረግ፣ ምን ችግር እንደገጠመው በመጠየቅ፣ ክብርን ሰጥተን ክብር ብንቀበል፣ ክብር ስንሰጥ አሽከርካሪዎቻችን የሀገሪቱ አንድ አገልጋይ ናቸው። አንድ አሽከርካሪ ሲኖር አንድ ተሳፋሪ የተወሰነ ተሳፋሪ 60፣ 40፣ 62፣ 24 ተሳፋሪዎች በሰላም መድረስ ይችላሉ። ከተሳፋሪም ባሻገር ሹፌር ላይ ግንዛቤ ብንፈጥር፣ ተረጋግቶ እንዲሄድ ብናደርግ፣ በኃላፊነት እንዲያሽከረክር ብናደርግ፣ ምን አይነት ችግር እንዳለ ብናጣራ ማትረፍ እንችላለን እና ይሄን ኃላፊነት ወስዳችሁ በያላችሁበት ክልል፣ በያላችሁበት ዞን፣ በየትኛውም ወረዳ ላይ፣ በየትኛውም አካባቢ ላይ ስሩና ይሄን ሆናችሁ ተግባራዊ እናድርግ፣ ማዳን እንችላለን። ለአሽከርካሪ ደግሞ ምን የሚለው ነገር ቢኖር አሽከርካሪ ከባድ ኃላፊነት የተጣለበት ግለሰብ ነው። ምክንያቱም ዜጋን ነው፣ ንብረትን ነው ከአንድ ቦታ ወደ አንድ ቦታ የሚያንቀሳቅሰውና ቅድሚያ ለደህንነት ቢሰጥ፣ ሮጦ ከመድረስና ቀስ ብሎ በሰላም ከመድረስና ሮጦ በመሄድና አደጋ ከሚፈጠር ቀስ ብሎ ሄዶ በደህንነት ቢደርስ ይሻላል። ፍጥነት ደግሞ ገዳይ ነውና ፍጥነትን በመቀነስ በኃላፊነት እንድናሽከረክር ነው መልእክት የማስቀምጠውና አንድ ህይወት ሲጠፋ ህሊናችንም ፋይናንሳችንም ማህበራዊ ኑሯችንም ጭምር ይናጋል። ከቤተሰቦቻችን እንነጠላለን እና ይሄ የትራፊክ አደጋ ደግሞ አንድ ሲመጣ አካልን ህይወትን ይዞ የሚሄድ ከመሆኑ ጋር ተያይዞ ቦታ ሰጥተን ትኩረት ሰጥተን ብንሰራ ሁላችን ትራፊክ ፖሊሱም አሽከርካሪውም አንድ አካል ናቸው፣ ህዝብ አገልጋይ ናቸው እና ህዝብ አገልጋይ እስከሆነ ድረስ በአንድ መንፈስ አንድ እጅ ሆነን እንጂ አይጥና ድመት በመሆን ሳይሆን አንድ አካል አገልጋይ ነን፣ ሁለታችን አገልጋዮች ነን በሚል ቢንቀሳቀሱ፣ ቢግባቡ፣ ቢስማሙ፣ ቢተባበሩ ማትረፍ ይችላልና እንችላለን እና ይሄን ኃላፊነት እንድትወጡ ለአሽከርካሪም ለትራፊክ ፖሊሱም አደራ እላለሁ። እንግዲህ ሀገሪቱን እግዚአብሔር ሰላም ያድርግልን፣ ፈጣሪ ይጨመርበት። እኛም ደግሞ መታገል አለብን ለሰው ልጆች ህይወት ዜጋ ማትረፍና ይህን ነው የምለው።
አሽከርካሪዎችና ተሳፋሪን በማክበር እንግዲህ ስራችንን ከሰራን ከዚህ በላይ ስኬታማና አደጋን መቀነስ እንችላለን፣ መከባበርን ማጠንከር እንችላለን ብለዋል። አሽከርካሪዎች የሀገር ዋልታዎች ናቸው። እንዲሁም ደግሞ ክብር ሰጥተን ክብር መቀበል እንችላለን። ተሳፋሪዎችን ከየትኛውም አቅጣጫ ሲመላለሱ ደህንነታቸውን ብንጠይቅ መልካም ነው ሲል የሙያውን ethics ጨምሮ ቀደም ሲል በሰማችሁት ቃለ መጠይቅ ነግሮናል ማለት ነው። ለመሆኑ የሚሰራቸው ቪዲዮዎች እንዴት ሊታዩ ቻሉ የሚለውንም ነገር ደግሞ ሰምታችሁታል። ዋና ሳጅን መልካሙ ተስፋዬ ለአሃዱ ለሰጡን ቃለ መጠይቅ ከልብ አድርገን እናመሰግናለን። ወደ ቀጣዩ መረጃ እንለፍ። በቢሾፍቱና አካባቢው ምንድን ነው የተፈጠረው? በትላንትናው ዕለት ኃይለኛ ነፋስና በረዶ የቀላቀለ ከባድ ዝናብ ጥሏል ተብሏል። በቢሾፍቱ በጣለው ኃይለኛ ዝናብ ምክንያትም ቤታችን በጎርፍ ሊጥለቀለቅ ችሏል ብለዋል። እንግዲህ ተመልካቾቻችን ከዚህ በፊትም አዲስ አበባ አንዳንድ አካባቢዎች ላይ በዘነበው ዝናብ በተለይ ቤተል አካባቢ የምታስታውሱ ከሆነ በጣለው ኃይለኛ ዝናብ በረዶ በሰፊው ሲጥል ተመልክተናል። እንደዚህ አይነት አደጋዎች በክረምት የሚከሰቱ ናቸው። ዛሬ ደግሞ በቢሾፍቱ የተከሰተው እንደዚህ አይነት ነው። በቢሾፍቱና አካባቢ ወይም ዙሪያ ገባውን ኃይለኛ ንፋስና በረዶ የቀላቀለ ከባድ ዝናብ ነበረ የጣለው። በዚህ እንግዲህ በተለያዩ የቢሾፍቱ ከተማ ስፍራዎች ቤት ውስጥ ጎርፍ ገብቷል። በጎርፍ የተበላሹ ንብረቶችም አሉ። በኃይለኛው ንፋስ ምክንያት ዛፎችም ወድቀዋል። በምስሉ ላይ እንደምትመለከቱት በተንቀሳቃሽ ምስሉ ላይ መልእክታቸውንም የላኩ የቢሾፍቱ አባላት እንግዲህ የዛሬው በረዶና ንፋስ የቀላቀለ ዝናብ ይህን ይመስላል በሚል በምትመለከቱት መልኩ የጣለውን ዝናብ ጠቁመዋል። የተለያዩ ጉዳቶችም መድረሳቸውን ገልጸዋል። ኃይለኛ ዝናብ ሲጥል እንግዲህ ወይ የንብረት መውደም ወይ ደግሞ የሰው ሕይወት ሊጠፋ ይችላል። ይሄ የሚጠበቅ ነው። እንግዲህ በዝናቡ ምክንያት የቤታቸው ጣራ መነሳቱንም ሌላኛው ቤታቸው በጎርፍ የተጥለቀለቀ ቤተሰብ ለቲክቫህ ተናግረዋል ማለት ነው። ከቢሾፍቱ በተጨማሪ የአዲስ አበባ አዳማ ፈጣን መንገድ በዝናቡ ምክንያት ለተሽከርካሪዎች እጅግ ፈታኝ ሆኖ ነበረ። በአንዳንድ ቦታዎችም የወደቁ ዛፎች ነበሩ። አሽከርካሪዎች የክረምት ወቅት እጅግ የበረታ በመሆኑ ከፍተኛ ጥንቃቄ እንዲደረግም አደራ ተብሏል ማለት ነው። ይህ የተመለከታችሁት ምስልም እንግዲህ በትላንትናው ዕለት በቢሾፍቱ በከባዱ የጣለው ዝናብ ያስከተለው ጉዳት ሆኗል። በትላንትናው ዕለት አንድ መረጃ ለእናንተ አድርሰን ነበረ። በትላንትናው ዕለት የተጫነውን መረጃችንን መለስ ብላችሁ ካያችሁት የአዲስ አበባ ደንብ ማስከበር ባለስልጣንን በስልክ አግኝተን ምንድነው የተፈጠረው ብለን ጠይቀን ነበረ። የአዲስ አበባ ደንብ ማስከበር ባለስልጣን ስራ አስኪያጅ የሆኑት ናቸው መረጃውን የሰጡን። በደንብ አስከባሪዎችና በጎዳና ነጋዴዎች መካከል በተፈጠረ አለመግባባት ወይም ደግሞ ሕግ አስከባሪዎች ሕግን ለማስከበር በሚል በተፈጠረ ግጭት ድብድብ የሚመስል ቪዲዮ በማህበራዊ ሚዲያ ላይ ተሰራጭቶ ነበረ። ይህንን መረጃ ትላንት ካደረስን በኋላ የአዲስ አበባ ደንብ ማስከበር ባለስልጣን ሌላ መረጃ አውጥቷል ማለት ነው። የደንብ ማስከበር ባለስልጣኑ በስራ ላይ በነበሩ የአዲስ አበባ ደንብ ማስከበር ባለስልጣን አባላት ላይ የድብደባ ወንጀል የፈጸሙ ተጠርጣሪዎችን በቁጥጥር ስር በመዋል ምርመራ እያጣራ መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ ነው ያስታወቀው። ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙትም ሐምሌ 26 ቀን 2017 በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ልዩ ቦታው ጀሞ እየተባለ የሚጠራው አካባቢ በመስታወት ፋብሪካ አካባቢ ተከሳሾች ካልተያዙ ሁለት ተጠርጣሪዎች ጋር በመሆን በእግረኛ መንገድ ወይም ደግሞ በእግረኛ መተላለፊያ ኮሪደር ላይ ህገወጥ የጎዳና ላይ ንግድ በማከናወን ላይ ሳሉ የአዲስ አበባ ደንብ ማስከበር ባለስልጣን አባላት የሆኑት ማቱሰላ ማዶሬና አቡ ሽጉጤ ድርጊቱን ለመከላከል ሙከራ በሚያደርጉ ጊዜ ተጠርጣሪዎቹ ወይም የአዲስ አበባ ፖሊስ ይፋ ያደረጋቸው በምስሉ ላይ የምትመለከቷቸው ተጠርጣሪዎች አባሪ ተባባሪ በመሆን አባላቱን በድንጋይና በእርግጫ ሲጋጩ የሚያሳይ ቪዲዮ ነበረ። እንደዚህ ተረባርበው የድብደባ ወንጀል መፈጸማቸውንም ፖሊስ አስታውቋል። ተጠርጣሪዎቹ በወቅቱ ድርጊቱን ፈጽመው ቢሰወሩም በክፍለ ከተማ ፖሊስ በተደረገ ክትትል በቁጥጥር ስር ሊውሉ መቻላቸውን ነው ፖሊስ የገለጸው። በፈጸሙትም የወንጀል ድርጊት ተገቢውን ምርመራ የማጣራትና ያልተያዙ ተጠርጣሪዎችንም በቁጥጥር ስር ለማዋል ጥረቱን መቀጠሉን የገለጸው። በጎዳና ላይ የሚደረጉ ህገወጥ የንግድ እንቅስቃሴዎች እንግዲህ የእግረኛና የተሽከርካሪዎችን እንቅስቃሴ በማወክ ዜጎችን ለመንገድ ትራፊክ አደጋ ተጋላጭ ከማድረግ ባሻገር ጤናማ የንግድ እንቅስቃሴውንም ጭምር የሚጎዳ መሆኑ እየታወቀ ይህንን ድርጊት ለመከላከል የተሰማሩ የጸጥታ አካላት ላይ ትንኮሳ መፈጸምና ለሕግ ተገዢ ያለመሆን ተጠያቂነትን የሚያስከትል ድርጊት መሆኑንም የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል ማለት ነው። በዚህ አጋጣሚ ደግሞ የአዲስ አበባ ፖሊስ መምሪያ አሳስቧል። በኦክስጅን ከሚረዱ ታካሚዎች ጠያቂ በመምሰል የተለያዩ አልባሳትን የሰረቀው ግለሰብ በማህበራዊ ሚዲያ ላይ ሲዘዋወር ተመልክተነው ነበረ። ጠያቂ መስሎ ሆስፒታል በመግባት ከታካሚ ላይ አልባሳትን የሰረቀው ግለሰብ በእስራት ተቀጣ ሲል በባሌ ዞን ጉባ ከተማ አስተዳደር የሰማነው መረጃ ያመላክታል። በዚህ አስተዳደር ውስጥ እንግዲህ ጠያቂ በመምሰል የተለያዩ ንብረቶችን የሰረቀው ሰው በፈጣን ችሎት በእስራት መቀጣቱን የጎባ ከተማ አስተዳደር ፖሊስ ጽሕፈት ቤት ነው ያስታወቀው። የጎባ ከተማ ፖሊስ ጽሕፈት ቤት ኃላፊ ምክትል ኢንስፔክተር ዘነበ ታዬ እንደገለጹት ከሆነ ለብስራት ተከሳሹ አብዲ ሀጂ ይባላል። ሐምሌ 23 ቀን 2017 ከቀኑ 9 ሰዓት ላይ ጎባ ሪፈራል ሆስፒታል ውስጥ ጠያቂ ወይም ደግሞ ታማሚዎችን ለመጎብኘት የገባ ሰው በመምሰል አልጋ ይዘው በኦክስጅን ከሚረዱ ታካሚዎች ላይ የተለያዩ አልባሳትን ሰርቆ ነበረም። ተከሳሹ የቀንና የሌሊት አልባሳት፣ ምንጣፎችን ሰርቆ ሊወጣ ሲልም በሆስፒታሉ የጥበቃ አካላት በቁጥጥር ስር ውሎ መዝገቡ በፈጣን ምርመራ ተጣርቶ የምርመራ መዝገቡ ለአቃቢ ሕግ ይላካል ማለት ነው። አቃቢ ሕግ ከፖሊስ የቀረበለትን የምርመራ መዝገብ በፈጣን ችሎት እንዲታይ በስርቆት ወንጀል ክስ መስርቶ ለጎባ ከተማ ወረዳ ፍርድ ቤት ያቀርባል። በዚህ ፍርድ ቤቱ ተከሳሽ በ3 ዓመት ጽኑ እስራት እንዲቀጣ የወሰነበት መሆኑንም ምክትል ኢንስፔክተር ዘነበ ታዬ ጨምረው ተናግረዋል ማለት ነው። አንዳንድ ግለሰቦች ታማሚን ለመጠየቅ ወይም ደግሞ በጎ ስራን ለመስራት በሚመስል ወንጀል ሊፈጽሙ ይችላሉና ጥንቃቄ አይለየን። አንድ ግለሰብ በማህበራዊ ሚዲያ ላይ ከሰሞኑ አንድ ቪዲዮ ሲዘዋወር ነበረ። እንግዲህ ቲክቶክ፣ ፌስቡክ ላይም ቪዲዮ ይለቀቃሉ። በእነዚህ platform ኦች ላይ አንዳንድ ከአግባብ ውጭ ወይም ደግሞ ከተለመደው ነገር ውጭ በተለይ ሕይወትን አደጋ ሊጥል የሚችል ነገሮችን ሲፈጸሙ በማን አለብኝነት ወይም ደግሞ በኩራት በተለያዩ social media ዎች ላይ ይለቋቸዋል። አደጋ ሊያስከትሉ የሚችሉ ወይም ደግሞ ሌላውን ሕብረተሰብ ሊያስተምሩ የማይችሉ ቪዲዮዎች ይለቀቃሉና ከነዚህ መካከል ደግሞ ከሰሞኑ በርካቶችን ያስቆጣና በተለያዩ አስተያየት መስጫ ሳጥኖች ላይም ከፍተኛ የሆነ ትችትን ያስተናገደ ግለሰብ አለ። የግለሰብ እንግዲህ እንቅስቃሴ የሚያደርግ በሚመስል መልኩ በማህበራዊ ሚዲያ ላይ በቲክቶክ ላይ ከፍተኛ ተቃውሞ ገጥሞታል። ይሄ ዜና እስከተጠናከረበት ጊዜ ድረስም በማህበራዊ ሚዲያ ላይ እየተዘዋወረ ነው፣ ከትችት ጋር ማለት ነው። እና አንድ ግለሰብ አደገኛ ድልድይ ላይ ማለትም ከስር መኪኖቹ እየሄዱ በላይኛው የመኪና መተላለፊያ ድልድይ ላይ ሕይወትን አደጋ ላይ በሚጥል መልኩ ስፖርት የሚመስል እንቅስቃሴ የድልድዩን ብረት በመያዝ ሲወዛወዝ ይታያል። ስፖርታዊ እንቅስቃሴው ደግሞ push-up እየሰራ የሚመስል ነገር ነው ተቀርጾ የተለቀቀው ማለት ነው። ይህም በማህበራዊ ሚዲያ ላይ ከፍተኛ ተቃውሞን አስተናግዷል። ወጣቶች፣ በእድሜም ገፋ ያሉ ሰዎች ሊሆኑ ይችላሉ፣ ህጻናት፣ ታዳጊዎች የሚያዩት ይሄ platform ላይ እንደዚህ አይነት አላግባብ የሚፈጸሙ ድርጊቶችን ቀርጾ መላክም ተገቢ አይደለም እየተባለ ነው። ይሄ ግለሰብ ድንገት ተንሸራቶ ወደ ዋናው አስፋልት ተወርውሮ ቢወድቅ አያድርገውና ተጠያቂው ማን ሊሆን ነው? የመኪና አደጋስ ቢደርስበት አሽከርካሪው ተጠያቂ ይሆናል ወይስ አይሆንም? በሚልም ከፍተኛ ጥያቄን አስነስቷል፣ ከትችት ጋር ማለት ነው። እስኪ ቪዲዮን ተከታትለነው እንመለስ። የመንገድ ትራፊክ አደጋ እንግዲህ የሚያመላክተው ተሽከርካሪ ወይም ኃይል ያለው ማሽነሪ በመንገድ ላይ ሲጓዝ የአካል ጉዳት ወይም ሞት የሚያደርስ ወይም ደግሞ በተሽከርካሪ በኃይል የሚሰሩ ማሽኖች ወይም ንብረቶች ላይ ጉዳት የሚያደርስ አደጋ ነው። ነገር ግን እንደዚህ አይነት በግዴለሽነት የሚፈጸሙ ድርጊቶች ከመፈጸማቸው ባሻገር ተቀርጸው ብዙ ሰዎች በሚመለከቱት platform ላይ መለቀቃቸው ለሌሎች ምንድን ነው የሚያስተምረው የሚለውንም ቆም ብለን ማሰብ ይገባል ማለት ነው። ከራስ አልፈው በሰላም ደህንነታቸውን ጠብቀው ለሚሄዱ አሽከርካሪዎች ስጋትና የአደጋ መንስኤ ሊሆኑ አይችሉም ወይ የሚሉ በርካታ ጥያቄዎችን አስነስተዋል። ከሕግ አንጻርስ እንዴት ይታያል የሚሉ በርካታ ጥያቄዎችም ተነስተዋል። ይህ ግለሰብ ግን በበርካቶች ዘንድ ቪዲዮ ከተለቀቀ በኋላ ትችትን አስተናግዷል ማለት ነው።
ወደ መጨረሻው መረጃ አለፍን። ተወዳጆች፣ በኤርትራ የተያዘብኝን ገንዘብ በፍርድ ቤት ለማስመለስ ያረኩት ጥረት አልተሳካም አለ የኢትዮጵያ አየር መንገድ። አየር መንገዱ በአሁኑ ወቅት በኤርትራ አየር ክልል እየበረረ መሆኑን ገልጾ በኤርትራ ያልተከፈለው የተያዘበት ገንዘብ ግን እስካሁን እንዳልተመለሰለት ነው ያስታወቀው። የኢትዮጵያ አየር መንገድ እንግዲህ የ2017 በጀት ዓመት ሪፖርቱን አስመልክቶ በዛሬው ዕለት ለመገናኛ ብዙኃን ባለሙያዎች መግለጫ ሰጥቶ ነበረ። አሃዱም ተገኝቷል። በዚህ በዛሬው መግለጫ ላይ አየር መንገዱ ያለፈው በጀት ዓመት ከሌሎች ዓመታት ጋር ሲነጻጸር ለየት ያለ ዓመት መሆኑን ገልጿል። መግለጫውን የሰጡትም የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ በተለይ በዓለም ተለዋዋጭ የጸጥታ ስጋት ተጽዕኖ ውስጥ መውደቁን ነው የገለጹት። የኤርትራ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ አስመራ እንዳይበር ባገደ ሰሞን አየር መንገዱ ከኢትዮ ኤርትራ ጦርነት በፊት ያልከፈለኝ አለ ያለውን 3.7 ሚሊዮን ዶላር እንዲከፍለው መጠየቁ የሚታወስ ነው። ይህንን በሚመለከት አሃዱ ገንዘቡን ለማስመለስ የተሰራ ስራ ስለመኖሩ የአየር መንገዱን ስራ አስፈጻሚ ጠይቆታል ማለት ነው። በምላሻቸው ምንድን ያሉት? በፍርድ ቤት ገንዘቡን ለማስመለስ ጥረት የተደረገ ቢሆንም አዲስ የፖለቲካ ውጥረት ስላለ ይህን ምላሽ ሊሰጡን አልፈቀዱም ብለዋል። አየር መንገዱ የሀገር ውስጥ በረራ ለማካሄድ ደግሞ አነስተኛ አውሮፕላኖች መኖራቸውን ገልጸዋል። ይህን ለመፍታትም ስራዎች እየተሰሩ መሆኑንም ገልጸዋል። ይሄ የ2017 በጀት ዓመት ብዙ ክስተቶች የተከሰቱበት ዓመት ነበር ይላሉ ዋና ስራ አስፈጻሚው። በተለይ በተለይ በመካከለኛው ምስራቅ፣ በሱዳን፣ በሩሲያ፣ ዩክሬን እንዲሁም ደግሞ በኮንጎ ያሉ የጸጥታ ሁኔታዎች ወይም የሰላም ሁኔታዎች አየር መንገዱ ላይ ተጽዕኖ እንደፈጠሩበት ነው የተናገረው። ይሁን እንጂ አየር መንገዱ በርካታ መዳረሻዎች አሉት። ወደዛ መጓዙንና ከፍተኛ ስራዎች መሰራታቸውን ገልጿል። ከ19 ሚሊዮን በላይ መንገደኛም በአየር መንገዱ መጓጓዝ መቻሉን ነው አክለው የገለጹት። ከዚህ በተጨማሪ ግን 785,323 ቶን በላይ የሚሆን ካርጎ በአየር መንገዱ በኩል ተጓጉዟል ይላሉ። በዚህ አየር መንገድ በዚህ በጀት ዓመት በያዝነው 2017 እያለቀ ባለው ዓመት የተሻለ አፈጻጸም እንደነበረው ዋና አስፈጻሚ ይናገራሉ። አየር መንገዱ በዚህ ዓመት በጸጥታ ምክንያት ወደ አስመራ፣ ፖርት ሱዳን እና ኮንጎ መብረር አለመቻሉንም ጨምረው ገልጸዋል። በዛሬው መግለጫ ግን አየር መንገዱ በበጀት ዓመቱ 7.6 ቢሊዮን ዶላር ገቢ አስገብቷል ብለዋል። ይህም ካምናው ገቢ ወይም ደግሞ ከ2016 ገቢ ጋር ሲነጻጸር 8% እድገት እንዳሳየ ነው የሚያሳየው ማለት ነው። እንዲሁም ደግሞ አየር መንገዱ የኢትዮጵያ አየር መንገድ በአመቱ 6 ዓለም አቀፍ ጣቢያዎች መክፈት መቻሉም ተነግሯል። 13 የተለያዩ አውሮፕላኖች ደግሞ ወደ ስራ ማስገባቱ ነው የተመላከተው። ተወዳጆች፣ በእኔ በኩል የነበሩ አጠር አጠር ያሉና የተመራረጡ መረጃዎች እነዚህ ናቸው። አሁን ደግሞ ሌሎችን አዳዲስ መረጃዎችን የምትሰሙበት ሰዓት ላይ ደርሳችኋል። ባልደረባዬ ፍቅርተ ቢተው እናንተን ከአሀዱ ሬዲዮ ትጠብቃችኋለች። ወደዛ ወስዳችኋለሁ።
ቴክኒኩን በጥራት በመቆጣጠር የዓለም ስራ ዘውዱ፣ ልሳኑን የመራው ፍቅርተ ቢተው አብረናችሁን ዘልቃለን። አንኳር ዘገባዎቹ ቀዳሚ ናቸው። በ2017 ዓ.ም. የትምህርት ዘመን በመላ ሀገሪቱ ከ7.8 ሚሊዮን በላይ የሚሆኑ ተማሪዎች ከትምህርት ገበታ ውጪ መሆናቸው ተገለጸ። ባለው የጸጥታ ችግር በአማራ ክልል ብቻ ከ3700 በላይ ትምህርት ቤቶች ከአገልግሎት ውጪ መሆናቸው ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን በትናንትናው ዕለት ከሰኔ 2016 እስከ ሰኔ 2017 ዓ.ም ያለው የአንድ ዓመት ሪፖርቱን ይፋ አድርጓል። በሀገሪቱ በተለያዩ አካባቢዎች ባለው የጸጥታ ችግር የእንቅስቃሴ ገደብ መኖሩን፣ የንብረት ውድመት መድረሱን እንዲሁም በማህበራዊና ኢኮኖሚያዊ መብቶች ላይ ተጽዕኖ ማሳደሩን አስታውቋል። በዚህም በ2017 ዓ.ም የትምህርት ዘመን በመላ ሀገሪቱ ከ7.8 ሚሊዮን በላይ የሚሆኑ ተማሪዎች ከትምህርት ገበታ ውጪ መሆናቸውን በሪፖርቱ የተገለጸ ሲሆን አሳሳቢ ደረጃ ላይ መድረሱንም አስታውቋል። በኢትዮጵያ በተለያዩ ክልሎች እንዲሁም አካባቢዎች የመምህራን ደሞዝ በወቅቱና በአግባቡ አለመከፈል፣ ሰው ሰራሽና ተፈጥሯዊ አደጋዎች ምክንያትም ዜጎች መፈናቀላቸውም ነው የተገለጸው። ከትምህርት ገበታ ውጭ የሚሆኑ ህጻናት በተለይም ሴት ህጻናት ያለ እድሜ ጋብቻን ጨምሮ ሌሎች ዘርፎች በብዙ የሰብአዊ መብት ጥሰቶችና ግጭቶች ተጋላጭ እንደሚሆኑ፣ ከገጠር ወደ ከተማ እንደሚፈልሱና ለጉልበት ብዝበዛ፣ ለተለያዩ ሱሶች እንዲሁም ስነ ልቦናዊና ማህበራዊ እንዲሁም ኢኮኖሚያዊ ጉዳቶች እንደሚጋለጡም ኮሚሽኑ በሪፖርቱ አመላክቷል። ከ7 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውንም የትምህርት ሚኒስቴር በ9 ወራት ሪፖርት ከዚህ ቀደም ማስታወቁ የሚታወስ ነው። መምህራን በወሰዱት የምዘና ፈተና ዝቅተኛ ውጤት ማምጣታቸው በመማር ማስተማር ስራው ላይ ተጽዕኖ እንደሚኖረው ተገለጸ። ትምህርት ሚኒስቴር ለመምህራን የሚያስተምሩትን የትምህርት አይነት ምዘና ፈተና መስጠቱን ተከትሎ ዝቅተኛ ውጤት ያመጡ መኖራቸውን መግለጹ ይታወቃል።
አሃዱም መምህራኑ ያገኙትን ውጤት በተመለከተ የመምህራን ማህበርን አነጋግሯል። የማህበሩ ፕሬዚዳንት ዶክተር ዮናስ ባንቲ መምህራኑ ዝቅተኛ ውጤት ማምጣታቸው በዘርፉ ላይ ትልቅ ተጽዕኖ እንደሚኖረውም ተናግረዋል። መምህራን ትውልድን የሚያንጹ በመሆናቸው አቅማቸውን ለማዳበር ምቹ ሁኔታዎችን መፍጠር ያስፈልጋልም ሲሉ ገልጸዋል። የትምህርት ሚኒስቴርም መምህራን አዲሱን የትምህርት ስርዓት እንዲረዱት ማድረግ አለበት ሲሉም ጠቁመዋል። መምህራን ያመጡት ውጤት ዝቅተኛ መሆኑ በመምህራን ስነ ልቦና ላይም የሚያሳድረው ጫና በመኖሩ መፍትሄ እንዲሰጠውም ጠይቀዋል።
በጣም ይታወቃል። ተማሪዎችን የሚያስተምሩት መምህራን ናቸው። ስለዚህ ፈተናው በትክክል በሚመለከታቸው በሚገባ ተዘጋጅቶ የእነሱን አቅም ማጎልበት በሚቻልበት ሁኔታ ላይ በብርቱ መስራት ነው የሚያሳየው። ፈተና በማንኛውም ሁኔታ ግብረ መልስ ነው። ፈተና ማለት ግብረ መልስ ነው የሚሰጥ። ግብረ መልስ ማለት ደግሞ አንድ የሆነ ተማሪም ይሁን አስተማሪ ያለበት ደረጃ ምን ይመስላል ብሎ ወደኋላ ተመልሶ የስልጠና ሂደቱ፣ የዝግጅት ሂደቱ በምን አይነት ሁኔታ ነው ያዘጋጀናቸው፣ ከስራ ትምህርቱ ጋር በሚገባ ተዋውቀው ነው ወይ እያስተማሩ ያሉት፣ ምቹ ሁኔታ አለላቸው ወይ የሚለው ግን back ተመልሶ ከውጤቱ ይልቅ ምክንያቱ ምንድን ነው የሚለውን ገምግሞ ማስተካከያ ለማድረግ ስለሚጠቅም የትምህርት ሚኒስቴር ይህንን ካገኘ መማር ማስተማሩ ውጤቱ ለመማር ማስተማሩ ከፍተኛ ችግር መሆኑ ተገንዝቦ ወደኋላ ተመልሶ አጥንቶ እነሱም ማረም ያስፈልጋል። ቢጀመር አስተማሪነት ዝም ብሎ ዲግሪ ወይም ዲፕሎማ ስለያዘ አይደለም። እንዴት ማስተማር እንደሚችል ማስተማር ስነ ዘዴ የሚባለው pedagogy ጠና በሚገባ ያስፈልጋቸዋል። ነገር ግን አሁን በዚህ ረገድ ክፍተት እንዳለ በየጊዜው ሲገመገም ነው የነበረው እና በፊቱ በዘላቂነት የተማሪ ሁሉ ማስተማር አይችልም። የተማረና የሰለጠነ ነው መሆን ያለበት።
ለመምህራን የሚሰጠው ስልጠና ላይ ክፍተት መኖሩን ማህበሩ ባደረገው ግምገማ ማረጋገጡን አንስተው በዚህ ላይ ትኩረት አድርጎ መስራት እንደሚያስፈልግም አመላክተዋል። ከመንግስት ጋር በቤት ልማት ዘርፍ በጋራ ለመስራት ከተፈራረሙ 26 የሪል ስቴት አልሚዎች ውስጥ በስራ ላይ የሚገኙት ስድስቱ ብቻ መሆናቸው ተገለጸ። በ2017 በጀት ዓመት ከግል አልሚዎች ጋር አጋርነት በመፍጠር በአዲስ አበባ ከተማ ከ26 አልሚዎች ጋር የውል ሰነድ መፈራረሙን የከተማና መሰረተ ልማት ሚኒስቴር ለአሃዱ አስታውቋል። 26ቱ ይሰራሉ በሚል ስምምነት ያደረጉ ቢሆንም ወደ ተግባር የገቡት ግን ስድስቱ ብቻ መሆናቸውን የተናገሩት በሚኒስቴር መስሪያ ቤቱ የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አቶ ኢትዮጵያ በዴቻ ናቸው።
በቤት ልማት ዘርፍ የመንግስትና የግል አጋርነት ፕሮጀክቶችን በተመለከተ ይሄ PPP modality የምንለው የግል ዘርፉ ቴክኖሎጂና ፋይናንስ እንዲሁም መንግስት ደግሞ የቤት መስሪያ መሬት በማቅረብ የሚሳተፉበት ሲሆን፣ በዚህም በአዲስ አበባ ፕሮጀክቶችን ለማስፈጸም የሚያስችል አራት ሞዴል የቤት ልማት ፕሮጀክት የውል ሰነድ ተዘጋጅቶ መንግስትና በግል አጋርነት ፕሮግራም ለመገንባት ከ6 በላይ አልሚዎች ወይም ደግሞ አልሚ ድርጅቶች በቤት ልማት ፕሮግራም ዘርፍ የተሰማሩ፣ ኢንቨስትመንት ዘርፍ የተሰማሩ ባለሀብቶች የውል ሰነድ መፈራረም አንዱ ትልቅ ስራ ነው። ከተፈራረመው 26 አልሚ ድርጅቶች ውስጥ ወደ ስራ የገቡት ስድስት አልሚዎች ናቸው። ሰዎች ውስጥ አንዱ ኦቪድ ነው። ሌላው አፍሪካ ሆልዲንግ፣ ጊፍት ሪል ስቴት፣ ኢስት አፍሪካ እና ጃምቦ ስታር ልማት አልሚዎች ተጠቃሽ ናቸው።
በዚህ መሰረትም አሁን ላይ 89 ሺህ ቤቶች ግንባታ መጀመሩንም ገልጸዋል። በኢትዮጵያ ውስጥ የሚገኙ አካል ጉዳተኞችና አረጋውያንን ዜጎች ቁጥር አለማወቅ ሰብአዊ መብቶቻቸውን ለማስጠበቅ ተግዳሮት መሆኑ ተገለጸ። በሀገሪቱ ውስጥ የሚገኙ አካል ጉዳተኞችና አረጋውያን ዜጎች አጠቃላይ ቁጥራቸው አለመታወቁ ሰብአዊ መብቶችን ከማስጠበቅ ከማስከበር አንጻር ፈተና እንደሆነበት የኢትዮጵያ ሰብአዊ መብት ኮሚሽን በትናንትናው ዕለት በሰጠው መግለጫም አስታውቋል። ግጭት ባለባቸው አካባቢዎች የሰብአዊ መብት ጥሰት አሳሳቢ እንደሆነም የኮሚሽኑ ዋና ኮሚሽነር ብርሃኑ አዴሎ ተናግረዋል። ግጭት ባለባቸው አካባቢ የሚገኙ አካል ጉዳተኞችና አረጋውያን በአስጊ ሁኔታ ውስጥ እንዳሉና የሰብአዊ መብት ጥሰት ስለመኖሩ ገልጸው ንጹሐን ዜጎች መሞታቸውንና ጉዳት እየደረሰባቸው ስለመኖራቸውም ተናግረዋል።
በአካል ጉዳተኞችና አረጋውያን መብቶች ዘርፍ ከታዩ አበረታች እርምጃዎች መካከል ኢትዮጵያ የአፍሪካ አረጋውያን መብቶች ፕሮቶኮል ፈርማ ማጽደቁ፣ የአረጋውያን አዋጅ መረቀቁ፣ የአካል ጉዳተኞች ፖሊሲ የመጀመሪያ ረቂቅ መዘጋጀቱ፣ የአካል ጉዳተኞች የ10 ዓመት የድርጊት መርሃ ግብር መረቀቁ እንዲሁም የአካል ጉዳተኝነትን ወቅታዊና አስተማማኝ ስታቲስቲካዊ መረጃ ወጥነት ባለው መልኩ ለማሰባሰብ የሚረዳ ረቂቅ መመሪያ በኢትዮጵያ ስታቲስቲክስ አገልግሎት መዘጋጀቱ ይገኙበታል። አዳዲስ ሕጎችን ከነባር ሕጎች በተሻለ የአረጋውያንና የአካል ጉዳተኞች መብቶች አካተው በመረቀቅ ላይ መሆናቸው አበረታች ሲሆን ከእነዚህ መካከል በበጀት ዓመቱ የጸደቀው የአጠቃላይ ትምህርት አዋጅ ይገኝበታል። በሌላ በኩል የሴቶችና ማህበራዊ ጉዳይ ሚኒስቴር ያዘጋጀው የአካል ጉዳተኞች ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት አለመቅረቡ እንዲሁም በኢትዮጵያ ውስጥ የሚገኙ የአካል ጉዳተኞችና አረጋውያን ብዛት በትክክል አለመታወቅ፣ ሰብአዊ መብቶቻቸውን ከማስከበርና ከማስጠበቅ አኳያ ተግዳሮት ሆኖ ቀጥሏል።
የሰብአዊ መብት ጥሰቶችን መከላከል የሚቻለው አጋላጭ ሁኔታዎችን በመቀነስ ነው ያሉት ዋና ኮሚሽነሩ የታጠቁ ኃይሎች ልዩነታቸውን በውይይት እንዲፈቱም ጥሪ አቅርበዋል። የግብርና ባንክ ለማቋቋም ስምምነት ላይ ስለመደረሱ ተገልጿል። የኢትዮጵያ የስርዓተ ምግብ ራዕይ በ2030 መሳካት አለባቸው ብሎ ያስቀመጠቸው አንዱ የስርዓተ ምግብ መሆኑ ተገልጿል። የምግብና የተመጣጠነ ምግብ አቅርቦት ተደራሽነት በሚፈለገው ደረጃ ማረጋገጥ አለመቻል፣ ፈጣን የሕዝብ እድገት፣ የአየር ንብረት ለውጥ፣ ግብርናና ለኢኮኖሚ ያለው ድርሻ ማሳደግና የምግብ ስርዓትን ከብሔራዊ ዓለም አቀፍ ግቦች ጋር በማሰናሰን ማስፈለጉ የስርዓተ ምግብ ለውጡ መሰረታዊ መነሻዎች ናቸው። የኢትዮጵያ ምግብ ስርዓት ሽግግርና የስርዓተ ምግብ ፕሮግራም የጤናማ አመጋገብ አስተባባሪ ዶክተር አምቢሳ ሙሉጌታ ኢትዮጵያ በ2030 ልታሳካ ያቀደችው ግቦችን ለማሳካት እንደ አማራጭ ከተነሱ ጉዳዮች አንዱ የግብርና ባንክ ማቋቋም ስለመሆኑ ተገልጿል። በግብርና ዘርፍ ያሉ አካላት የግብርና ባንክ ኖሯቸው ፋይናንስ መደረግ የሚችሉበት አግባብ ለመፍጠር ያለመ መሆኑን አንስተው አሁን ባንኩን ለማቋቋም የሚያስችል ስምምነት መደረሱንም አንስተዋል። እንዲሁም ኢትዮጵያ ያስቀመጠቻቸው ግቦች ለማሳካት በምታደርገው ሂደት የአፈር ማዳበሪያ ግዢ የሚውለው የውጭ ምንዛሬና የማጓጓዝ ሂደት ጊዜ መውሰዱም ተግዳሮት መሆኑን ጠቁመዋል።
ለኢትዮጵያ ገበሬ የሚመጣው እሱ ደግሞ በመንገድ ላይ የሚወስደው ጊዜ አለ፣ የዶላር issue ም አለ። በሚፈለገው ጊዜ መጥቶ ገበሬዎች ወስዶ ያንን ምርት የማምረት ላይ ያሉ ተግዳሮቶች አሉብን እና ይህን ከማፍታት አንጻር እንግዲህ ባለሀብቶች invite የተደረጉ በግሉ ዘርፍ ያሉ ሰዎች በሚቀጥሉት እንግዲህ ጊዜያት ውስጥ የራሳችን የሆነ የማዳበሪያ ፋብሪካ ለማቋቋም የተኬደበት አንዱ issue ነው። ሁለተኛ ገበሬዎች የራሳቸው የሆነ በግብርና ዘርፍ ውስጥ ያለው የግብርና ባንክ ማቋቋም፣ ፋይናንስ ማድረግ፣ ልክ እንደ ሌላኛው ፋይናንስ ዘርፍ የግብርናውን ዘርፍ ትኩረት አግኝቶ የራሱ የሆነ ባንክ ሊኖረው ይገባል የሚል issue ዎች ከተለዩት issue ዎች አንዱ ስለነበረ እሱንም በቅርቡ already ስምምነት ተደርሶ የግብርና ባንክ የሚል ስራ ተጀምሯል።
አክለውም ኢትዮጵያ የምትመራበት የአመጋገብ ስርዓት መመሪያ መዘጋጀቱን ያነሱት ዶክተሩ ያሉትንም ችግሮች ይፈታል የሚል እምነት እንዳላቸውም ገልጸዋል። በ2030 የተቀመጡ ግቦች በመንግስት ብቻ የሚሰሩ አይደለም ያሉት አስተባባሪው የግሉ ዘርፍ፣ የምርምር ማዕከላት፣ የትምህርት ተቋማትና ሌሎች ተዋንያኖች ሚናቸውን ሊወጡ እንደሚገባም አንስተዋል። በአፋር ክልል በተፈጠረ ድርቅ እንስሳት እየሞቱ ስለመሆኑ ተገልጿል። የክልሉ የግብርና ቢሮ የእንስሳት መኖ ሀብት ቡድን መሪ አቶ ግዛው ደምሴ በክልሉ ወቅቱን የጠበቀ ዝናብ ባለመዝነቡ የእንስሳት መኖ ማምረት አለመቻሉን ተናግረዋል። በዚህ ምክንያት የመኖ አቅርቦት በመቀነሱ እንስሳት እየሞቱ ስለመሆናቸውም ገልጸዋል። በክልሉ አብዛኛው ነዋሪዎች አርብቶ አደር መሆናቸውን አንስተው በቂ የእንስሳት መኖ ባለመኖሩ ለከፍተኛ ችግር መጋለጣቸውንም ተናግረዋል። በተፈጠረው ችግር ምክንያትም ምን ያህል እንስሳት ሞቱ የሚለውን ለማወቅ መረጃ እየተሰበሰበ ስለመሆኑም ጠቁመዋል።
ካለፈው ዓመት ጋር ሲነጻጸር የዘንድሮ ከበድ ይላል። ከበድ የሚለው ምንድነው? አምና ላይ አሁን ሞት ብዙ አልነበረም። እንስሳቶች አሁን በየመንገዱ በየቦታው እየሞቱ ነው ያሉት። በተለይ አሁን በጉዞ ላይ አሁን ያለውን ነገር እኛ ለመቀነስ አሁን ያን እየመገብን ያለ ነው እና ብዙ ቦታዎች ላይ ከብቶች በየሜዳው ወድቀው ሞተው ነው የምናያቸው አሁን ላይ ማለት ከነበሩበት ወደ አሁን ዝናብ ዘንቦ ወደ ተሻለ ቦታ ውሃና መኖ ይሻላል ብሎ የሚያስቡት አካባቢ እየመጡ ያሉበት ሁኔታ ላይ በየመንገዱ እየሞቱ ያሉበት ሁኔታ ነው ያለው። አሁን መረጃ መሰብሰብ ይፈልጋል። Assessment መስራት ያስፈልግ ነበር። እኛ ምንድነው አሁን መኖውን የምናወርድበትን ቦታ በየመንገድ ያየናቸውን እንጂ perfectly ሞቱን አስመልክቶ የሰራነው ጥናት የለም። ላይ ሳንመረኮዝ ደግሞ ይሄን ማለት ይከብዳል እና እንደ መንግስት አስቸጋሪ ነው። ከኛ ክልል የተሻለ እንደው በመኖ ዙሪያ የተሻለ ተሞክሮ እንደ ሀገር የተሻለ ተሞክሮ ያለበት ቦታ ነው። ግን ካለው እንስሳት ስርጭት አንጻር ግን እዚህ ግባ የምናለማው መኖ ነው። ድጋፍ የሚሹ ነገሮች አሉ። Mechanized ሆኖ በስፋት መሰራት ያለበት በዛ ነው ሊፈታ የሚችለው።
አካባቢው ዝናብ አጠር በመሆኑ በቂ የሆነ ምርት ማምረት እንዲቻል ባለድርሻዎች በብዙ ዘርፉ ድጋፍ እንዲያደርጉም ጠይቀዋል። ደቡብ አፍሪካ የአሜሪካ ታሪፍ 30 ሺህ ዜጎችን አደጋ ላይ ሊጥል እንደሚችል አስታውቃለች። የደቡብ አፍሪካ የንግድና ኢንዱስትሪ ሚኒስቴር እንዳስታወቀው አሜሪካ የጣለችው 30% ታሪፍ 30 ሺህ ዜጎችን አደጋ ላይ ሊጥል ይችላል ነው ያለችው። አሃዛዊ መረጃ አውቶሞቲቭን ጨምሮ ሁሉም የምጣኔ ሀብት ዘርፎች እንደሚያጠቃልልም ሚኒስቴሩ ገልጿል። የደቡብ አፍሪካ አውቶሞቲቭና የግብርና ኢንዱስትሪዎች በአሜሪካ ታሪፍ አሉታዊ ተጽዕኖ ከሚያሳድርባቸው ዘርፎች መካከልም ይጠቀሳሉ። አሜሪካ ለደቡብ አፍሪካ ሶስተኛዋ ትልቅ የንግድ አጋር ስትሆን አጠቃላይ ወደ ውጪ ከሚላኩ ምርቶች 7.5 በመቶን ትይዛለች ነው የተባለው። ዘገባው የአፍሪካ ኒውስ ነው።
የቀድሞ የብራዚል ፕሬዝዳንት የቁም እስር ተፈርዶባቸዋል። ጃይር ቦልሶናሮ በ22 የተደረገውን የምርጫ ውጤት ለመቀልበስ ከብዙ አጋሮቻቸው ጋር በማሴር ክስ ተመስርቶባቸዋል። የቀድሞ ፕሬዝዳንት የቀረበባቸውን ክስ ክደው የተከራከሩ ቢሆንም ጥፋተኛ ተብለዋል። ሆኖም የብራዚል ጠቅላይ ፍርድ ቤት የቀድሞውን ፕሬዝዳንትን በቁም እስር እንዲቆዩም አዟል። በተጨማሪም ከጠበቆቻቸውና በፍርድ ቤት ከተፈቀደላቸው ሰዎች ውጪ የሞባይል ስልክ በቀጥታም ሆነ በሶስተኛ ወገን እንዳይጠቀሙም ተከልክለዋል የተባለው ዘገባው የሮይተርስ ነው። ሩዋንዳ ከአሜሪካ የሚባረሩ ስደተኞችን ለመቀበል ስምምነት ላይ መድረሷን አስታውቃለች። ሩዋንዳ ከአሜሪካ የሚባረሩ እስከ 250 የሚደርሱ ስደተኞችን ለመቀበል ስምምነት ላይ መድረሷን ያስታወቀችው። በዚህ መሰረት የሩዋንዳ ባለስልጣናት አሜሪካ ቀደም ሲል የ10 ሰዎች የመጀመሪያ ስም ዝርዝር መላኳ ነው የተገለጸው። እርምጃው በመልሶ ማቋቋም ላይ የተመሰረተ መሆኑንም የሩዋንዳ መንግስት ቃል አቀባይ አስታውቋል። በስምምነቱ መሰረት ሩዋንዳ የምትቀበላቸው ስደተኞች የጤና እንክብካቤና የመጠለያ ድጋፍ ይደረግላቸዋል የተባለው ዘገባው የሮይተርስ ነው። የተባበሩት መንግስታት የህጻናት መርጃ ድርጅት በጋዛ በየቀኑ 28 ህጻናት እንደሚገደሉ አስታውቋል። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በእስራኤል ጥቃት የተነሳ በጋዛ ውስጥ በአማካኝ በቀን 28 ህጻናት እንደሚገደሉ ነው ያስታወቀው። ኤጀንሲው በጋዛ ውስጥ ያሉ ህጻናት አስቸኳይ ምግብ፣ ንጹህ ውሃ፣ መድኃኒትና ጥበቃ እንደሚያስፈልጋቸውም ገልጿል። እስራኤል ጦር ከአውሮፓውያኑ ጥቅምት 7 2023 ጀምሮ ባደረሰው ጥቃት ወደ 61 ሺህ የሚጠጉ ፍልስጤማውያን ተገድለዋል። ከነዚህም መካከል ግማሽ የሚሆኑት ህጻናትና ሴቶች ናቸው ተብሏል። በሌላ በኩል በጋዛ ውስጥ የካናዳ ጦር ኃይሎች 10 ቶን ሰብአዊ እርዳታ ከአየር ላይ በመጣል ድጋፍ ማድረጉንም አስታውቋል። ዘገባው የአናዶሉ ነው።
ዜናዎቹን በመምራት ናርዶስ አለማየሁ አብሬያችሁ ቆይታ አደረግኩኝ። ቀሪ ምሽታችሁ ደስ የሚል እንዲሆን እመኛለሁ። በያላችሁበት ሰላም።